ይሄ መልእክት ለማስፈራራት አይደለም። ጌታም ይህን መልእክት የሰጠኝ እኔ ሰዎች እንዲፈሩ አይደለም። ይሄ የጌታ የፍቅሩ የማንቂያ ደውል ነው።
ይሄ የምታዩት ጦርነት ጸጥ ይላል። አንዴ ለመጨረሻ ጊዜ ሰበር ነው፣ ሰበር ነው። በዚህ ጉባኤም ያላችሁ በሚዲያም የምትሰሙኝ መልእክት ነው። በኢትዮጵያ ምድር ላይ የምታዩትና የምትሰሙት ጦርነት ጸጥ ረጭ ይላል። ለአንዴና ለመጨረሻ ጊዜ ሰላም ይሆናል። ደግሜ እናገራለሁ፣ ለአንዴና ለመጨረሻ ሰላም ይሆናል። የተገፋፉ ሲተቃቀፉ ታያላችሁ። የተጣሉ ሲታረቁ ታያላችሁ። የሄዱ ሲመለሱ ታያላችሁ። የገፋም የተገፋውን አቅፎ ያቀፈውም ደግሞ በጌታ በኢየሱስ ስም ፍቅር ሰጥቶ በሰላም ይቀጥላሉ። ባራቀ ጊዜ በሚቀጥሉት ዓመታቶች በኢትዮጵያ ምድር ላይ ዓለም ሁሉ ፊቶቿን የምታዞርባቸው በረከቶች ይገለጣሉ። በረከቶች ይገለጣሉ። ስለ ሌላ ሀገር አይደለም የምነግርህ፣ ስለ ኢትዮጵያ ነው። ይሆናል። የሰራዊት ጌታ እግዚአብሔር እንደዚህ ይለኛል። በዓለም ደረጃ በጣት በሚቆጠሩ ሀገራቶች ላይ ብቻ የታየ ወይም የተከሰተ የተገኘ በብዙ ሀገራት ላይ የሌለ የዓለም ሀያላን ሀገሮችን ሁሉ ትኩረት የሚስቡ ማዕድናቶች ከኢትዮጵያ ምድር ይወጣሉ። አንድም ቀን የኢትዮጵያን እድገት፣ አንድም ቀን የኢትዮጵያን መጨመር፣ አንድም ቀን የኢትዮጵያን ሰላም የማይፈልጉ ሀገራቶች ከኢትዮጵያ ጋር ይተባበራሉ። ከኢትዮጵያ ሕዝብ ጋር ይተባበራሉ። እመነኝ፣ የኢትዮጵያ ሕዝብ እንደ መድኃኒት የሚታሰብበት ዘመን ይመጣል። እንደ በረከት የሚታይበት ዘመን ይመጣል። በኢትዮጵያ ምድር ላይ ከሚፈጠሩት ከሚገኙት ግኝቶች፣ ማዕድናቶች ለዓለም ለተለያየ አይነት ቴክኖሎጂዎች ግብአት የሚሆኑ ነገሮች ከመፈጠራቸው የተነሳ የዓለም ታላላቅ የሚባሉ አገራቶች በኢትዮጵያ ምድር ላይ ታላላቅ ካምፓኒዎችን፣ ትልልቅ ዓለም አቀፍ ደረጃቸውን የጠበቁ ፋብሪካዎችን በኢትዮጵያ ምድር ላይ ሲገነቡ ይታየኛል። ወደደም ጠላም የኢትዮጵያ መንግስት ይተባበራቸዋል፣ እድል ይሰጣቸዋል። ይሄ የኢትዮጵያ የከፍታ ዘመኗ ምልክት ይሆናል አለኝ ጌታ። እንዲህ ይሆናል በሚቀጥሉ ጊዜያቶች ከሰው የተጣሉ የሚመስላቸው፣ ሰው ያስቀየሙ የሚመስላቸው፣ ሰው የጎዱ የሚመስላቸው አገርንና ትውልድን ህዝብን እያሳዘኑ እስከ ዛሬ የኖሩ ይጥፉ ይሙቱ አንልም። የወጡት ይገባሉ፣ ያሉት ደግሞ ይስማማሉ። አንተ እያቃጠርክ እያለቀለቅክ ዳር ትቀራለህ። ወንድማማቾች ተቃቅፈው ታርቀው በአደባባይ ታያቸዋለህ። አብረው አንድ ማዕድ ሲቆርሱ ታያቸዋለህ። አብረው እግዚአብሔርን ሲያመሰግኑ ታያቸዋለህ። አይደለም የኢትዮጵያ ወንድማማቾች፣ አይደለም የኢትዮጵያ እህታማቾች፣ ኢትዮጵያና ኤርትራ ላይ እንኳን ጦርነት የምትጠብቅ አንተ፣ ሞትን፣ ውድመትን፣ ጥፋትን የምትጠብቅ አንተ፣ እኔ እንደ ነቢይ እነግርሃለሁ፣ አይሆንም ብሎኛል አምላኬ። አይሆንም። አትጠብቁ፣ ትደክማላችሁ። እንደ ቀድሞ ትላንትና እንዳየነው ደግሞ ላይዘጋ እስከ መጨረሻው ሊከፈት ከኢትዮጵያ ወደ አስመራ፣ ከአስመራ ወደ ኢትዮጵያ በነፃነት በቀን ሁለትና ሶስት plane ሲበር ታያለህ። ይሄ በቅርብ ይሆናል በኢየሱስ ስም። ቤተ መንግስት ያለውን እንደ dictator የቆጠርክ፣ ጫካ ያለውን እንደ አውሬ የምታይ አንተ፣ እግዚአብሔር እናንተን ያሳፍራችኋል፣ እነሱን ያስተቃቅፋቸዋል። የኢትዮጵያ ጉዳይ በእግዚአብሔር እጅ ነው ያለ። እመኑኝ፣ የኢትዮጵያ ጉዳይ በክቡር ዶክተር ጠቅላይ ሚኒስትር አብይ አህመድ እጅ ሳይሆን የኢትዮጵያ ጉዳይ ያለው በሰራዊት ጌታ በእግዚአብሔር እጅ ነው። ስለዚህ በእግዚአብሔር እጅ ላይ ያለውን ማንም ሊያበላሸው አይችልም። ማንም ሊሰብረው አይችልም። ማንም ሊጥለው አይችልም። አውቃለሁ በዚህ ጊዜ የብዙ ሰዎች ሳቅ እንደተወሰደ በአንድም በሌላ ጉዳዩ የጊዜ ጉዳይ ነው። እንኳንም ሳቃችን ተወሰደ፣ ያለቀስንም ካለን እንኳንም አለቀስን። ነገ ሊያስቀን ስለሆነ እግዚአብሔር፣ ደስታችንን ሊመልሰው ስለሆነ እግዚአብሔር፣ ያላዘነች ነፍስ ደስታን አጣጥማ ስለማታውቅ፣ የደስታ ዋጋ ስለማይገባት፣ ታውቃላችሁ፣ ያላለቀሰች ነፍስ የሳቅ ምክንያቱ ዋጋው ስለማይገባት እንኳንም አለቀስን እንኳንም አዘንን። እርግጠኛ ሆኜ እነግራችኋለሁ በምድራችን ላይ ዳግም የማያስለቅስ ሰላም ይሆናል። ዳግም የማያሳዝን ሰላም ይሆናል። እግዚአብሔር ምድሬን ኢትዮጵያን ይባርከዋል። መሪዎቿን ይባርካቸዋል። ህዝቡን ይባርከዋል። ባለስልጣናቱን ይባርካል። ጥበብን፣ እውቀትን፣ ማስተዋልን ይሰጣቸዋል። የመንግስት ሰራተኞችን፣ ነጋዴዎችን፣ ገበሬዎችን፣ አገልጋዮችን እግዚአብሔር ይባርካቸዋል። መባረክን የሚያውቅ የእስራኤል ቅዱስ እግዚአብሔር ምድራችንን ይባርካል። እመኑኝ፣ የመጨረሻ ምነግራችሁ ነገር እዚህ ጉባኤ ውስጥ አሁን ከግማሽ በላይ ፓስፖርት ያልያዘ ሰው የለም። ምንም መገለጥ አያስፈልገው። ለምን ብላችሁ እያንዳንዱን ጠጋ ብላችሁ ብትጠይቁት እዚህ ሀገር ከመኖር ይልሃል። አገር ላይ ያልተመቸ ሰውዬ ሰው ሀገር ሊመችህ፣ በአሽከርነት በባርነት ሊመችሽ አይምሰልሽ። የሚመች መስሏቸው ሄደው ስንቶቹ አሁን እያለቀሱ ነው። አይምሰላችሁ። አገሪቷን ጠልተህ አገሪቷን ሸሽተህ ከሆነ የምትሄደው ይቅርብህ። ግን የምነግራችሁ አንድ ትንቢት፣ ሮጠው የወጡ ሮጦ ለመግባት ይርቃቸዋል። ወደው የወጡ ተገደው ለመግባት ይቸግራቸዋል።
ተገደው እንኳን እግዚአብሔር ምድሪቷን በዚህ ልክ ይባርካታል። ኢትዮጵያን እግዚአብሔር በዚህ ልክ ይባርካታል። ብዙ አፍሪካ ሀገራቶች ላይ ሄዳችሁ ከሆነ ከነጭ ጋር ተቀላቅሎ መኖር ብርቅ አይደለም አይደል? ምክንያቱ ከተባለ ብዙዎቹ ቀኝ ምን ብለዋል? ተገዝተዋል። ይህን ስላችሁ እኛን ቀኝ የገዛን ብዙ ነገር አለ። በጠላት ያልተገዛን እያል ዝም ብለን ፉከራ ንግግር ብቻ እየተናገርን በእጅ አዙርም ይሁን በቀጥታ ብቻ በብዙ ነገር ተገዝተናል። ጌታ ይህን ከኛ ላይ አንሳ። በተለይ ከአማኙ ላይ የኢትዮጵያን በረከት ያዘገየው አንተ ነህ ጴንጤ፣ እነግርሃለሁ። የኢትዮጵያን በረከት ያዘገየው ጴንጤ ነው። እግዚአብሔር ሰማያዊንም ምድራዊንም በረከት አሳልፎ ሰጥቶን ብዙ እድሎችን አመቻችቶልን የተኛ ነው እኛ፣ ያንቀላፋ ነው እኛ፣ የከበረውን ክብር ትተን ለዕለት ጉርስ የምንጮህ እኛ፣ የምንጣላው እኛ፣ የምንባላው እኛ፣ የምናባላው እኛ፣ ሃይማኖተኛ እኛ፣ ዘረኛ እኛ። ቦታ አይደለም፣ በህይወት እያለ ዋጋ ትከፍላለህ። ነግሬሃለሁ። በህይወት እያለህ ዋጋ ትከፍላለህ። በህይወት እያለህ ታውቃለህ፣ ኢትዮጵያ የምትባል ምድር ስትባረክ የሆነ አፈር፣ የሆነ አገር፣ የሆኑ ሰዎች አይደሉም የሚባረኩት። ያንተው ትውልድ ነው አብሮ የሚባረከው። ዘርህን እባርከዋለሁ ለምን አለው እግዚአብሔር አብርሃም? እባርካለሁ ለበረከቱን ለምን አለው? ትውልዱ በበረከት እንዲቀጥል ፕሮግራሙ ስለሆነ እኛ ነን በረከታችን እንዳይቀጥል ያደረግነው ወደ ትውልድ። ወገኖች እንንቃ፣ እንመለስ።
በታላቁ የህዳሴ ግድብ ምረቃ ላይ በእንግድነት የታደሙ በርካታ አገራት መሪዎች የመልካም መግለጫ መልእክቶቻቸውን አስተላልፈዋል። የኬንያ ፕሬዝዳንት ዊሊያም ሩቶ ታሪካዊ ስኬት ላሉት የህዳሴ ግድብ ምርቃት ለኢትዮጵያ መንግስትና ሕዝብ እንኳን ደስ አላችሁ ብለዋል። የባርባዶስ ጠቅላይ ሚኒስትር ሚያ ሞትሊ በበኩላቸው በግድቡ ጉብኝት ወቅት የታዘብኩት የአድዋ ድል ተምሳሌት በምህንድስና ጥበብ ዳግም ተገልጦ ነው ብለዋል። የደቡብ ሱዳን ፕሬዝዳንት ሳልቫኪር ማያርዲት ከታላቁ የኢትዮጵያ ህዳሴ ግድብ ኃይል ለማግኘት የሚያስችል ስምምነት በቅርቡ አገራቸው እንደምትፈጽም ተናግረዋል። ታላቁ የኢትዮጵያ ህዳሴ ግድብ የምህንድስና ምኞት ብቻ አይደለም ያሉት ሩቶ አፍሪካ እጣ ፋንታዋን እንደምትወስን ደማቅ ማረጋገጫ ነው ሲሉ አብስረዋል። ዛሬ ይህን ታላቅ ድል ስናከብር ዘላቂነት ላለው የወዳጅነት ትስስርን፣ ትብብርና የጋራ ራዕይ እናረጋግጣለን ያሉት ፕሬዝዳንቱ ህዳሴ የአፍሪካ ቀንድ አገሮችንና ሰፊው የናይል ተፋሰስ አገራት አያያዥ አድርገው ገልጸዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በሚቀጥሉት ጥቂት ዓመታት በ30 ቢሊዮን ዶላር ሜጋ ፕሮጀክቶች እንደሚጀመሩ አስታወቁም። ጠቅላይ ሚኒስትሩ ባደረጉት ንግግር በ30 ቢሊዮን ዶላር ወጪ የሚገነቡ ስድስት ግዙፍ ፕሮጀክቶችን ዝርዝር ይፋ ያደረጉ ሲሆን ከነዚህም መካከል ለሰላማዊ ዓላማ ብቻ ይውላል ያሉት የኒውክሌር ኃይል ማመንጫ በቅርቡ እንደሚጀመር አስታውቀዋል። ጠቅላይ ሚኒስትር አብይ ኢትዮጵያ የህዳሴን ግድብ የሚተካከል ለሰላማዊ ዓላማ ብቻ የሚውል የኒውክሌር plant መገንባት በቅርቡ ትጀምራለች ሲሉ ተናግረዋል። ጠቅላይ ሚኒስትሩ ስለ ኒውክሌር ልማቱ ዝርዝር መረጃ ባይሰጡም በቅርቡ ከአቶሚክ ኃይል ኤጀንሲ ኃላፊ ጋር በጽህፈት ቤታቸው መነጋገራቸው ይታወሳል። ከዚህ ባሻገርም የነዳጅ ማጣሪያ በጥቂት ሳምንታት ውስጥ ስራ እንደሚጀመርም አብስረዋል። የጋዝ ፋብሪካ፣ የኤርፖርት ማስፋፊያና የቤቶች ግንባታ ጠቅላይ ሚኒስትሩ በጥቂት ዓመታት ይጀመራሉ ካሏቸው ግዙፍ ፕሮጀክቶች መካከል ተካተዋል። የኢትዮጵያን ብልጽግና የሚያሰምሩ ሜጋ ሜጋ ፕሮጀክቶች ያልገለጽኳቸውም ጭምር ከፊታችን ስላሉ ከዚህ ሰዓት በኋላ ኢትዮጵያውያን በሰራነው ገድል ሳይሆን ከፊታችን ለሚጠብቀን ከባድ ስራ ታጥቀን እንድንነሳ ሲሉም ጥሪ አቅርበዋል። ለዘመናት ስንመኘው የነበረው ነዳጅ የማውጣት ፍላጎታችንን ህልማችንን እውን የሚያደርገው የነዳጅ ማጣሪያ ከአንድ ወር ባነሰ ጊዜ ውስጥ ስራ ይጀምራል ብለዋል። የኢትዮጵያ የማንሰራራት የመጀመሪያው ቀን ሲሉ እውነቱን የገለጹት ጠቅላይ ሚኒስትሩ በሚቀጥሉት 6 ዓመታት በትንሹ 1.5 ሚሊዮን ቤቶች ለኢትዮጵያውያን ይገነባሉ ሲሉም አክለዋል። ጠቅላይ ሚኒስትር አብይ አህመድ በህዳሴ ግድብ ምረቃ ላይ ባደረጉት ንግግር ግድቡ ለጥቁር ህዝቦች ታሪክ ሆኖ የሚቆይ ነው ሲሉም ገልጸዋል። ጠቅላይ ሚኒስትር አብይ ህዳሴ ለኢትዮጵያ ብቻ ሳይሆን ለጥቁር ህዝቦች በሙሉ ምድር እስክትሰበሰብ ታሪክ ሆኖ የሚኖር ታላቅ ገድል ነው ብለዋል። ጠቅላይ ሚኒስትሩ በህዳሴ ግድብ ምርቃት ወቅት ባደረጉት ንግግር በተለያየ አመለካከት ውስጥ ያሉ ኢትዮጵያውያን በሙሉ ግድቡን ወጥተው እንዲጎበኙ ጥሪ አቅርበዋል። ጠቅላይ ሚኒስትር አብይ የእኔ ምኞት ኢትዮጵያዊ ይህንን ገድል፣ ይህንን ታሪክ፣ ይህንን ስራ ሳያይ እንዳያልፍ ብቻ ነው ሲሉም ተናግረዋል። ህዳሴን በንግግር በምስል መግለጽ አይቻልም ያሉት ጠቅላይ ሚኒስትሩ መጥቶ ያየ ሰው ብቻ ልኩን መገንዘብ እንደሚችል ተናግረው ኢትዮጵያውያን ይህ ትውልድ የሰራውን ገድል እየመጡ እንዲጎበኙ ምኞቴና ፍላጎቴ ነው በማለትም ጥሪ አቅርበዋል። ለተቀረው የጥቁር ህዝብ ደግሞ ግብዣዬ ነው ሲሉም አክለዋል። ጥቁሮች እንደምንችል፣ ጥቁሮች እንደምናሳካ በጥቁር ዘር ታሪክ የመጀመሪያው ህዳሴ ነው። ህዳሴን የትናንት ቁጭት ማሰሪያ፣ የመጪው ንጋት ማብሰሪያ ሲሉ የጠሩት ጠቅላይ ሚኒስትር አብይ በአሁኑ ወቅት 74 ትሪሊዮን ውሃ መያዝ መቻሉንም ተናግረዋል። የህዳሴ ግድብ ሲመረቅ ለተገኙ አገራት መሪዎች ደግሞ የኢትዮጵያ ወዳጅነት ብቻ ሳይሆኑ ከሀብቷ ከልምዷ የምታቋድሳችሁ እንደሚሆን አረጋግጥላችኋለሁ ሲሉም ቃል ገብተዋል። ለታችኛው ተፋሰስ ሀገራት በማለትም ኢትዮጵያ ህዳሴን የሰራችው ለመበልጸግ፣ አካባቢውን በብርሃን ለመሙላት፣ የጥቁር ህዝብ ታሪክ ለመቀየር እንጂ በፍጹም ወንድሞቿን ለመጉዳት አይደለም በማለት የውሃው ፍሰት እንደማይቀንስ በድጋሚ አረጋግጠዋል። ለግብጽና ለሱዳንም የአብረን እንስራ በጋራ እንቁም ጥሪም አቅርበዋል።
ይሄ መልእክት ለማስፈራራት አይደለም። ጌታም ይህን መልእክት የሰጠኝ እኔ ሰዎች እንዲፈሩ አይደለም። ይሄ የጌታ የፍቅሩ የማንቂያ ደውል ነው። የእግዚአብሔር ቃል እንደሚናገር በእውነት ጌታ እግዚአብሔር ሚስጥሩን ለባሪያዎቹ ለነቢያት ካልነገረ በቀር ምንም አያደርግም ብሎ በትንቢተ አሞጽ ምዕራፍ 3 ቁጥር 7 ላይ ይናገራል። ይሄ የሚያሳየው የእግዚአብሔርን ፍቅር ነው። እግዚአብሔር ለኛ ያለውን ፍቅር ነው እንጂ የሚያሳየው ሊያስፈራራን አይገባም። ይሄ መልእክት July 25 2025 ላይ ነው። በማለዳ 3 ሰዓት ከ40 ላይ መንፈስ ቅዱስ ከእንቅልፌ ቀሰቀሰኝ። ነቅቼ አይኖቼ ተከፍተው ገና በአልጋዬ ላይ ሳለሁ የወታደሮች የዘመቻ ድምፅ በቀኝ ጆሮዬ ብቻ መስማት ጀመርኩ። ድምፁ ከቤቴ ወይም ከውጪ ከጎረቤቶቼ ቤት እንዳልሆነ ሲገባኝ ደንግጬ ከአልጋዬ ላይ ተነሳሁ። ከዛ ወዲያው መጸለይ ጀመርኩ። ጌታን መጠየቅ ጀመርኩ። የዛን ጊዜ ድምፁ ጠፋ። ጌታ ተናገር፣ እሰማለሁ። ይሄ ድምፅ ምንድን ነው? ምንድን ነው ልትናገረኝ የምትፈልገው ብዬ ጌታን መጠየቅ ጀመርኩ። ከዛ መጽሐፍ ቅዱሴን ከፈትኩ። ወዲያው መንፈስ ቅዱስ ወደ ዮሐንስ ራእይ ምዕራፍ 19 መራኝ። ጌታ በዚህ ክፍል ውስጥ ሊናገረኝ የሚፈልገው ነገር እንዳለ ገባኝ። ምን እንደሚናገረኝ ለማወቅ ሙሉውን ምዕራፍ ማንበብ ጀመርኩ። አሁን ግን የዚህን ምዕራፍ ዋና ሐሳብ ብቻ ነው ማስተላለፍ የምፈልገው። እንደዚህ ይላል፣ የበጉ ሰርግ ስለደረሰ ሚስቱም ራሷን ስላዘጋጀች ደስ ይበለን፣ ሐሴትም እናድርግ፣ ክብርንም ለእርሱ እናቅርብ። ያጌጠና የተጣራ ቀጭን የተልባ እግር ልብስ እንድትጎናጸፍ ተሰጥቷታል። ቀጭኑ የተልባ እግር የቅዱሳን ጽድቅ ስራ ነውና፣ እርሱም ወደ በጉ ሰርግ እራት የተጠሩ ብፁዓን ናቸው ብለህ ጻፍ አለኝ። ደግሞም ይህ የእግዚአብሔር እውነተኛ ቃል ነው አለኝ። ሰማይም ተከፍቶ አየሁ። እነሆም አምባላይ ፈረስ የተቀመጠበትም የታመነና እውነተኛ ይባላል፣ በጽድቅም ይፈርዳል ይዋጋልም። ዓይኖቹም እንደ እሳት ነበልባል ናቸው። በራሱ ላይም ብዙ ዘውዶች አሉ። ከእርሱም በቀር አንድ እንኳ የማያውቀው የተጻፈ ስም አለው። በደምም የተረጨ ልብስ ተጎናጽፏል። ስሙም የእግዚአብሔር ቃል ተብሏል። በሰማይም ያሉት ጭፍራዎች ነጭና ጥሩ ቀጭን የተልባ እግር ልብስ ለብሰው ባላዮች ፈረስ ተቀምጠው ይከተሉት ነበር። አሕዛብንም ይመታበት ዘንድ ስለታም ሰይፍ ካፉ ይወጣል። እርሱም በብረት በትር ይገዛቸዋል። እርሱም ሁሉን የሚገዛ የእግዚአብሔርን የብርቱ ቁጣውን ወይን መጥመቂያ ይረግጣል። በልብሱና በጭኑም የተጻፈበት የነገስታት ንጉሥና የጌታዎች ጌታ የሚል ስም አለው። በፈረሱም የተቀመጠውን ጭፍራዎቹንም ይወጉ ዘንድ አውሬውና የምድር ነገስታት ጭፍራዎቻቸውም ተከማችተው አየሁ። አውሬውም ተያዘ፣ በእርሱም ፊት ተአምራትን እያደረገ የአውሬውን ምልክት የተቀበሉትን ለምስሉም የሰገዱትን ያሳተ ሐሰተኛው ነቢይ ከእርሱ ጋር ተያዘ። ሁለቱም በሕይወት ሳሉ ወደሚቃጠል ወደ እሳት ባህር ተጣሉ። የቀሩትም በፈረስ ላይ ከተቀመጠው ከአፉ በሚወጣው ሰይፍ ተገደሉ። ወፎችም ሁሉ ከስጋቸው ጠገቡ። የዮሐንስ ራእይ ምዕራፍ 19 ከ7 እስከ 9፣ ከ11 እስከ 16፣ ከ19 እስከ 21 ያለውን ነው ያነበብኩት። ደንግጬ በፍርሃት አንብቤ ስጨርስ ጌታ መንፈስ ቅዱስ ምንድን ነው ብዬ ጠየቅኩ። መንፈስ ቅዱስም ይሄ አሁን ያነበብሽው በቅርብ ይሆናል፣ በቅርብ ጊዜ የሚሆን ነገር ነው ብሎ አስረዳኝ። ይህንን ከሰማሁና ከተቀበልኩ ብዙ ቀናቶች አልፈዋል። ማስተላለፍ ፈርቼ ነው የቆየሁት። ጌታ ግን በዚህ ቃል August 2 ላይ ከሌሊቱ በ3 ሰዓት ላይ በዚህ ቃል አስጠነቀቀኝ። እግዚአብሔር የተቤዣቸው ይመለሳሉ፣ ወደ ጽዮንም ይመጣሉ፣ የዘላለምም ደስታ በራሳቸው ላይ ይሆናል። ደስታንና ተድላን ያገኛሉ፣ ሐዘንና ለቅሶም ይሸሻል። የማጽናናችሁ እኔ ነኝ፣ እኔ ነኝ። የሚሞተውን ሰው እንደ ሳርም የሚጠወልገውን የሰው ልጅ ትፈራ ዘንድ አንተ ማን ነህ? ሰማያትንም የዘረጋውን ምድርንም የመሰረተውን ፈጣሪህን እግዚአብሔርን ረስተሃል። ትንቢተ ኢሳይያስ ምዕራፍ 51 ከቁጥር 11 እስከ 17 ነው ይሄ ክፍል ያለው። እኔ ግን የመጀመሪያዎቹን ቁጥሮች ብቻ ነው ያነበብኩት። ጌታ ይሄንን ከተናገረኝ በኋላ ጌታ ድምፁን እንደገና እንዲያረጋግጥልኝ ስጸልይ ቆየው። ጌታ ደግሞ ተናገረኝ። August 17 2025 ላይ የጌታ ድምፅ እንደዚህ ሲል ሰማሁት። የሰባቱ ዓመት ታላቁ መከራ በደጅ ነው፣ ተናገሪ የሚል ድምፅ ተደጋግሞ ሲለኝ ሰማሁት። የሰባቱ ዓመት ታላቁ መከራ በደጅ ነው። ጌታ ሆይ ይሄ ድምፅ ያንተ ነው ወይ ብዬ ወዲያው ተንበርክኬ ጌታን ጠየቅኩኝ። ከዛ ጌታ በዚህ ቃል ተናገረኝ። ከአንደበቴ የሚወጡት ቃሎች ሁሉ ጽድቅ ናቸው፣ አንዳቸውም ጠማማና ግራ የሚያጋቡ አይደሉም። በጥልቅ ለሚያስተውሉ ሁሉም ቀና ናቸው፣ እውቀት ላላቸው ስህተት የለባቸው። ተናገሪ። የሰባቱ ዓመት ታላቁ መከራ በደጅ ነው። ይሄንን ድምፅ እስከ ዛሬ ድረስ ነው እየሰማሁ ያለሁት። ቅዱሳን፣ ይሄ ሁሉ ሊሆን ምን ያህል ጊዜ እንደቀረን አላውቅም፣ ግን ጌታ እንደተናገረኝ በጣም በቅርብ እንደሚሆን አምናለሁ። ስለዚህ እባካችሁ ቤታችሁን አሰናዱ፣ ንስሐ ግቡ፣ የበደሏችሁን ይቅር በሉ፣ እግዚአብሔርን ንጹሕ ልብን እንዲፈጥርላችሁ ለምኑ። ወንጌላችን ደግሞ እንደዚህ የሚል ነው። ወንድሞች ሆይ፣ የሰበኩላችሁን ደግሞም የተቀበላችሁትን በእርሱም ደግሞ የቆማችሁበትን በእርሱም ደግሞ የምትድኑበትን ወንጌል አሳስባችኋለሁ። መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረም። መጽሐፍ እንደሚል በሦስተኛው ቀን ተነሳ። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 1 ከዛ ከ3 እስከ 4። እባካችሁ ቅዱሳን፣ ለደከሙ back ላደረጉ እህቶቻችንና ወንድሞቻችን ጸልዩ። ጌታ ኢየሱስ ክርስቶስ አሁንም ምሕረቱንና ጸጋውን ያብዛላችሁ።
ህዳሴን በፍጹም በፎቶ፣ በቪዲዮ፣ በንግግር መግለጥ አይቻልም። መጥቶ ያየ ሰው ብቻ ነው ልኩን መገንዘብ የሚችለውና ኢትዮጵያውያን ይህ ትውልድ የሰራውን ገድል እየመጣ እንዲመለከት ምኞቴ ጸሎቴ ሲሆን ለተቀረው የጥቁር ሕዝብ በሙሉ ደግሞ ግብዣዬ ነው። ጥቁሮች እንደምንችል፣ ጥቁሮች እንደምናሳካ በጥቁር ዘር ታሪክ የመጀመሪያው ታላቅ ስራ ህዳሴ እንችላለን፣ እንቀጥላለን ማለት ትችሉ ዘንድ መጥታችሁ ይህንን ገድል እንድትጎበኙ ግብዣዬ ይድረሳችሁ። ህዳሴ የትላንት ቁጭት ማሰሪያ፣ የመጪው ንጋት ማብሰሪያ ነው። ይህንን ሐይቅ ንጋት ያልንበት ዋናው ምክንያት ከዛሬ 5 ዓመት በፊት ዛሬ ያየነው ሐይቅ አልነበረም። ባለፉት 5 ዓመታት 74 ትሪሊየን ሊትር ውሃ መያዝ ችለናል። 74 ትሪሊየን ሜትር ውሃ ማለት ምን ማለት ነው ያላችሁ እንደሆነ በአንዳንድ ብር ካሰብነው 74 ትሪሊየን ብር ማለት ነው። የለም በዛ አስወደድከው ካላችሁኝ በ50 50 ሳንቲም ብናስበው 37 ትሪሊየን ብር ማለት ነው። አሁንም ተጋኗል ይቀነስልን እንደ መርካቶ ንግድ ካላችሁ በ25 25 ሳንቲም 17 ትሪሊየን ብር ማለት ነው። ዛሬ የኢትዮጵያ GDP 15 ቢሊየን ብር ስለሆነ ንጋት ከኢትዮጵያ GDP የላቀ ሀብት ይዞ የመጣ በመሆኑ፣ የኢትዮጵያን ጥልቅ ጨለማ ጥልቅ እንቅልፍ ያነቃ በመሆኑ ንጋት ተብሏል። ከዛሬ በኋላ ከዚች ዕለት ጀምሮ ዳግም አድዋ በጉባ ላይ በዚህ ትውልድ በመሰራቱ የኢትዮጵያ የልመና፣ የኢትዮጵያ የስንፍና፣ የኢትዮጵያ የእንጉርጉሮ ዘመን አብቅቶ እንደ ልኳ በሳይዟ የምትለካበት ዘመን ከፊታችን ተዘርግቶ ልክ ትናንትና እሁድ እንደነበረው፣ ዛሬ ሰኞ እንደሆነው፣ ቅድም ጠዋት እንደሆነው፣ አሁን ረፋድ እንደሆነው እንደዚሁ በግልጥ የሚታየው ነገር የኢትዮጵያ ብልጽግናና የኢትዮጵያ ልክ አይቀሬ መሆኑ ነው። ኢትዮጵያ ትበለጽጋለች። ኢትዮጵያ ተረጂነቷ አብቅቶ ረጂ ትሆናለች። በዚህ የኢትዮጵያ የማንሰራራት የመጀመሪያው ቀን ከኛ ጋር የተገኙ ወዳጆቻችን በእናንተ ዘመን ብቻ ሳይሆን በልጆቻችን ዘመን ሁሉ የኢትዮጵያ ወዳጅነት ብቻ ሳይሆን ኢትዮጵያ ከሀብቷ፣ ከብልጽግናዋ፣ ከተስፋዋ፣ ከእውቀቷ፣ ከልምዷ የምታቋድሳችሁ እንደምትሆን ካለምንም ጥርጥር ላረጋግጥላችሁ እወዳለሁ። ለታችኛው ተፋሰስ ሀገራት ወንድሞቻችን፣ ለኑቢያ ወንድሞቻችን፣ ለምስር ሀገር ወንድሞቻችን ኢትዮጵያ ህዳሴን የሰራችው ለመበልጸግ፣ አካባቢውን በብርሃን ለመምራት፣ የጥቁር ሕዝብ ታሪክ ለመቀየር እንጂ በፍጹም ወንድሞቿን ለመጉዳት ስላልሆነ በቅን ልቦና ስጋት የሚያድርባችሁ ወንድሞቻችን የጎረቤት ሀቅ የእናንተን ሀቅ መቼም ቢሆን ኢትዮጵያ የማታስቀር መሆኑን ዛሬ በኢትዮጵያ ሕዝብ ፊት በድጋሚ ላረጋግጥላችሁ እወዳለሁ። የግብፅ ረሃብ፣ የሱዳን ረሃብ፣ የሌሎች ወንድሞቻችን ረሃብና ችግር የኛም ረሃብ ስለሆነ አብረን ከመብላት ከመካፈል ውጪ እኛ ተጠቅመን ማንንም የመጉዳት መሻት ፍላጎት ስለሌለን ያለፈው አልፏል። ለወደፊት በምንሰራቸው ታላቅ ስራዎች በትብብር በጋራ እንድንቆም ከወዲሁ አደራ ጭምር ላሳስባችሁ እወዳለሁ። መላው የኢትዮጵያ ሕዝብ ገደሉን ተሻግረናል። ገድል በህዳሴ አትመናል። እኛ የትናንትናውን ታሪክ በመናገር፣ ስለ አባይ በመናገር፣ ስለ ህዳሴ በመናገር፣ ስለ ንጋት በመናገር ጊዜ አናባክንም። ይሄኛው ፋይል ተዘግቷል። አሁን በሚቀጥሉት ጥቂት ዓመታት የሚሰሩ ዋና ዋና ስራዎች ከብዙዎቹ ጥቂቶቹን ለመላው ኢትዮጵያውያንና ለኢትዮጵያ ወዳጆች ለማብሰር እፈልጋለሁ። ኢትዮጵያ የህዳሴን ግድብ የሚተካከል ለሰላማዊ ዓላማ ብቻ የሚውል የኒውክሌር plant በቅርቡ ስራ ትጀምራለች። ኢትዮጵያ በአፍሪካ ግዙፍ የሆነውን የኢትዮጵያ አየር መንገድ ስራ በቅርቡ ትጀምራለች። በጥቂት ሳምንታት የመጀመሪያው የጋዝ ፋብሪካ ይመረቃል። በዚያው ቀን ከመጀመሪያው የጋዝ ፋብሪካ በ size ኡ በልኩ ከ10 ጊዜ በላይ ከፍ ያለው ሁለተኛው ጋዝ ይጀመራል። በዛው ዕለት ለዘመናት ስንመኝ የነበረው ነዳጅ የማውጣት ፍላጎታችንን፣ ህልማችንን እውን የሚያደርገው refinery በአንድ ወር ባነሰ ጊዜ ውስጥ ስራ ይጀምራል። በዚያው ሰሞን በቅርቡ የተፈራረምነው የማዳበሪያ ፋብሪካ ስራ ይጀምራል። በሚቀጥሉት 5-6 ዓመታት በትንሹ 1.5 ሚሊዮን ቤቶች ለኢትዮጵያውያን ይገነባሉ። በድምሩ ከ30 ቢሊዮን ዶላር በላይ ሀብት የሚፈስባቸው፣ የአፍሪካን ልጆች ቀና የሚያደርጉ፣ የኢትዮጵያን ብልጽግና የሚያሰምሩ mega mega ፕሮጀክት ያልገለጽኳቸውም ጭምር ከፊታችን ስላሉ ከዚህ ሰዓት በኋላ ኢትዮጵያውያን በሰራነው ገድል ሳይሆን ከፊታችን በሚጠብቀን ከባድ ከባድ ስራ ታጥቀን እንድንነሳ፣ የኢትዮጵያን ብልጽግና እንድናፋጥን፣ የኢትዮጵያን ብሩህ ተስፋ እንድናፋጥን፣ ነግቷል፣ ሳይመሽ ስራችንን እንድንጨርስ በጋራ አብረን እንድንቆም በታላቅ ትህትና ልጠይቃችሁ እፈልጋለሁ። የኢትዮጵያ የታሪክ እጥፋት፣ የኢትዮጵያ የብልጽግና መሰረት፣ የኢትዮጵያ የማንሰራራት ዘመን ዛሬ በሁሉም የኢትዮጵያ አቅጣጫ የታወጀ ስለሆነ ኢትዮጵያዊ ወንድሞቻችን እንዳይረፍድባችሁ ተባብረን ተደምረን ኢትዮጵያን እናቅና። ኢትዮጵያን ከማቅናት ውጭ ያለው ሁሉም ሀሳብ የኖርንበት፣ የከሰርንበት፣ የሞትንበት ስለሆነ በአንድ ልብ በአንድ መንፈስ በጋራ ቆመን የኢትዮጵያን ብልጽግና እውን እንድናደርግ ላሳስባችሁ እፈልጋለሁ። ይህ የማይሳካ ለሚመስላቸው ለቅርብ ለሩቅ ጠላቶቻችን ደግሞ እኛ ኢትዮጵያውያን የማይሞት ስም እንጂ የማይሞት አካል የለንም። አካላችን ሞቶ የማይሞት ስም ለማስቀረት፣ የማይሞት አሻራ ለማኖር የምንተጋ ህዝቦች ስለሆን ከኛ ጋር መጋጨት ሳይሆን መስማማት ብቻ ነው የሚያዋጣው። ምክንያቱም በሺህ ዘመናት የሞከሩን አንዴም አልተሳካላቸውም። በሺህ ዘመን ያላሳካነውን ደግሞ እንደምታዩት አቁመነዋል። ከእንግዲህ በኋላ የኢትዮጵያ ብልጽግና እውን መሆኑ፣ ኢትዮጵያ ዳግም አድዋን ደጋግማ ለጥቁር ህዝቦች ማሳየቷ አይቀሬ ስለሆነ መላው የጥቁር ህዝብ በትብብር በጋራ ከልመና ወጥቶ ለመበልጸግ በአንድ ላይ እንድንቆም በወንድማዊ ፍቅር ጥሪዬን እያቀረብኩ፣ አክብራችሁን እዚህ ድረስ ለመጣችሁ ወንድሞቻችን ኢትዮጵያ ላቅ ያለ ክብርና ምስጋና እንዳላት በድጋሚ ልገልጽላችሁ እፈልጋለሁ። መጪው ዘመን ብሩህ ነው። መጪ ዘመን ብዙ ስራ አለን። በጋራ በትብብር አብረን ወደፊት እንድንቀጥል ጥሪዬን አቀርባለሁ። እጅግ አድርጌ አመሰግናለሁ።